በኢየሩሳሌም የሚገኘው የካቶሊክ ቤተ ክርስቲያን በጦርነት የተጎዱ ክርስቲያኖችን እየደገፈ እንደሚገኝ ተነገረ። በእስራኤልና በሐማስ መካከል እየተደረገ ያለው ጦርነት ከ11 ወራት በኋላ አሁንም በመካሄድ ላይ ባለበት ወቅት የኢየሩሳሌም ካቶሊካዊት ቤተ ክርስቲያን በጦርነት ለተጎዱ የፍልስጤም ክርስቲያናት ቤተሰቦች ያከናወነቻቸውን በርካታ ተግባራት የሚያሳይ ተንቀሳቃሽ ምስል ለሕዝብ ይፋ አድርጓል። የኢየሩሳሌም የላቲን ስርዓት ተከታይ የሆነች የካቶሊካዊት ቤተ ክርስቲያን ፓትርያርክ የሆኑት ብፁዕ ካርዲናል ፒየር ባቲስታ ባስተላለፉት የቪዲዮ መልእክት ምንም እንኳን ግጭቶች ለእኛ አዲስ ባይሆኑም እንዲህ አይነት ረጅም ጊዜ የወሰደና በሕዝቡ ሕይወት ላይ እንደዚህ ያለ ከባድ ተጽዕኖ የፈጠረ ግጭት አጋጥሞን አያውቅም በማለት የችግሩን አሳሳቢነት ገልጸዋል። ሀገረ ስብከቱ በጋዛ በሚገኘው የቅዱስ ቤተሰብ ካቶሊክ ቤተ ክርስቲያን ውስጥ ጊዜያዊ መጠለያ ላገኙ ከ1000 በላይ የክርስትና እምነት ተከታዮች በገንዘብ፣ በምግብና በነዳጅ አቅርቦት ድጋፍ ሲያደርግ እንደቆየ የተገለጸ ሲሆን ከዚህም በተጨማሪ በጦርነቱ ለተፈናቀሉ 123 ስደተኞችና ጥገኝነት ጠያቂዎች ድጋፍ ተደርጎላቸው አስተማማኝ ማረፊያና መደበኛ ምግብ ማግኘት እንደቻሉም አመላክቷል።